በአማራ ክልል ጎንደር ዞን ያለው የበጋ መስኖ ስንዴ ልማት ተስፋ ሰጪ መሆኑ ተነግሯል። በዚሁ ዞን ምዕራብ ደንቢያ ወረዳ የሚገኘውን የበጋ መስኖ ልማትና የጎርጎራ ገበታ ለሀገር ፕሮጀክትን የጎበኙት ጠቅላይ ሚኒስትር አብይ አህመድ በአካባቢው ያለው የስንዴ ምርታማነት ተስፋ ሰጪ መሆኑን ጠቅሰው በመላ ሀገሪቱ ያለውን ምርታማነት በሚሊዮን ለማሳደግ ትግል እንደሚደረግም ተናግረዋል። በአማራ ክልል በአጠቃላይ 41 ሺህ ሄክታር መሬት በበጋ መስኖ እየለማ ሲሆን ከዚህም 2 ሚሊዮን ሄክታር ኩንታል የስንዴ ምርት ይገኛል ተብሎም ይጠበቃል። በተመሳሳይ ከገበታ ለሀገር ግንባታዎች አንዱ የሆነውን የጎርጎራ ፕሮጀክትንም የጎበኙት ጠቅላይ ሚኒስትሩ በጥቂት ወራት ውስጥ ብዙ ስራ መሰራቱን ጠቅሰው ግንባታው ሲጠናቀቅ የቱሪዝም ዘርፉን በማጠናከር የሀገሪቱን ኢኮኖሚ እንደሚደግፍ ገልጸዋል። በሳምንቱ የመጨረሻ ቀናት ትኩረት ካገኙ ጉዳዮች አንዱ ወደ ሆነው መረጃችን ደግሞ እናልፋለን። በዘመቻ ለህብረ ብሔራዊ አንድነት የተሳተፉ የሕክምና ባለሙያዎች የህይወት መስዋዕትነትን ጭምር መክፈላቸው ተገልጿል። ከትላንት በስቲያ ጠቅላይ ሚኒስትር አብይ አህመድ በተገኙበት ለእነዚሁ ባለሙያዎች በተደረገ የእውቅና አሰጣጥ ፕሮግራም ላይ እንደተነገረው ከሆነ የሕክምና ባለሙያዎቹ ግዴታቸውን ከመወጣትም በተጨማሪ በግጭት ቀጠናቸው ጭምር በመገኘት ድጋፍ ማድረጋቸው ተገልጿል። የጤናና መከላከያ ሚኒስቴር መስሪያ ቤቶች ባዘጋጁት በዚሁ የእውቅናና የምስጋና ፕሮግራም ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ሙያተኞቹ በማይመቻች ሁኔታ ውስጥ የሰውን ሕይወት ለመታደግና ወታደሮችን ለማገዝ ያደረጉትን ጥረት አድንቀዋል። አረርቲ የሴራሚክ ፋብሪካ በፍጥነት ወደ ስራ መግባት እንዳለበት ተገልጿል። በ3 ወር ጊዜ ውስጥ ወደ ስራ ይገባል ተብሎ የነበረው ፋብሪካው ለመብራት ዝርጋታ የሚሆኑ ፖሎችን ለመገንባት የሲሚንቶ እጥረት እያጋጠመው መሆኑም ተገልጿል። ትላንት የፋብሪካውን ሁኔታ የተመለከቱት የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ለሲሚንቶ ችግሩ መፍትሄ ለመስጠት አምራቾች ከዛሬ ጀምሮ በፋብሪካ ዋጋ እንዲያቀርቡ ይደረጋል ብለዋል። የፋብሪካውን የኃይል እጥረት ለመፍታትም ከሞጆ አረርቲ መብራት መዘርጋት የሚያስችል 1600 የኮንክሪት ፖሎች በሞጆ ከተማ እየተዘጋጁ እንደሆነና በ15 ቀን ውስጥ የፖል ዝግጅቱ ተጠናቆ የመስመር ዝርጋታ ይጀመራል ብለዋል። ይህ በእንዲህ እንዳለ ኢንጂነር ታከለ ኡማ በቡራዩ ከተማ በመገኘት የወርቅ ማጠቢያ ማሽን የሰሩ ወጣቶችንም አበረታተዋል። እሳቸው እንዳሉት ከሆነ ወጣቶቹ የሰሩት የወርቅ ማጠቢያ ማሽን በቀን ብዙ ቶን አፈር ማጠብ የሚችልና በዓለም ገበያ 200 ሺህ ብር የሚያወጣውን ማሽን መተካት የሚችል ነው። ከወጣቶች የማዕድን ዘርፍ ጉድለቶችን የሚሞሉና ሀገሪቱን ከውጭ ምንዛሪ የሚያድኑ ፈጠራዎች እንደሚጠበቁ የገለጹት ሚኒስትሩ የወርቅ ማጠቢያ ማሽኑን የሰሩ ወጣቶች ተገቢውን ድጋፍ እንዲያገኙ ይደረጋል ብለዋል። የቱሪዝም ማሰልጠኛ ኢንስቲትዩት ለ53ኛ ጊዜ በሆቴልና ቱሪዝም ዘርፍ ያሰለጠናቸውን 124 ተማሪዎች አስመርቋል። ተመራቂ ተማሪዎቹ በምግብና መጠጥ መስተንግዶ፣ በውጭ ምግብ ዝግጅት፣ በእንግዳ አቀባበል፣ በአስጎብኝነትና በሌሎችም የሙያ ዘርፎች መሰልጠናቸውም ተገልጿል። በምረቃ ስነ ስርዓቱ ላይ የተገኙት የስራና ክህሎት ሚኒስትር ዴኤታው አቶ ንጉሱ ጥላሁን ኢትዮጵያ በቱሪዝም ዘርፍ ያላትን ሀብት በአግባቡ እንድትጠቀምበት የዘርፉን ባለሙያዎች በብዛትና በብቃት ማፍራት ይጠበቃል ብለዋል። በ10 ዓመቱ የስራ ዕድል ፈጠራ ፍኖተ ካርታ ልዩ ትኩረት ከተሰጣቸው ዘርፎች መካከል የሆቴልና ቱሪዝም ዘርፍ አንዱ መሆኑን የጠቀሱት ሚኒስትር ዴኤታው ተመራቂዎች በሙያቸው ኢትዮጵያን በዓለም የሚያስተዋውቅ ስራ መከወን እንደሚጠበቅባቸውም ገልጸዋል። የቱሪዝም ማሰልጠኛ ኢንስቲትዩት በግማሽ ምዕተ ዓመት ከ200 ሺህ በላይ ሰልጣኞችን ማስመረቁ ይነገራል። ከሀገር ውስጥ አጫጭር መረጃችን የመጨረሻው ከሀገራዊ ለውጡ እስከ መንግስት ምስረታ የተባለ መጽሐፍ ተመርቋል። የመንግስት ኮሚኒኬሽን አገልግሎትና የብሔራዊ መረጃ ደህንነት አገልግሎት ያሰናዱት ይኸው መጽሐፍ በኢትዮጵያ የጸጥታና የደህንነት ዘርፍ ላይ የተካሄደውን ማሻሻያዎችና አጠቃላይ ሀገራዊ የለውጥ ስራዎችን የሚዳስስ ነው ተብሏል። በአማርኛ፣ በኦሮምኛና በእንግሊዝኛ ቋንቋዎች የተዘጋጀው ይኸው መጽሐፍ በቀጣይ በሌሎችም ቋንቋዎች እንደሚጻፍና ለፌዴራልና ለክልል የኮሚኒኬሽን ዘርፍ ባለሙያዎች ይከፋፈላልም ተብሏል።